بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ትምህርታችን የሚሆነው ሽሩጥ ላኢላሃ ኢላላህ የላኢላሃ ኢላላህ መስፈርቶች በማብራራት ይሆናል ማለት ነው። እንግዲህ የላኢላሃ ኢላላህ መስፈርት ሰባት ናቸው። እነዚህ ሰባት መስፈርቶች ካልተሟሉ ላኢላሃ ኢላላህ ያለችው ንግግር ፋይዳ አይኖራትም ማለት ነው። ላኢላሃ ኢላላህ ያለም ሰው እነዚህን ሰባት መስፈርቶች ካላሟላ ላኢላሃ ኢላላህ ልታድነው ወይንም ነጃ ልታወጣው አትችልም ማለት ነው። እንግዲህ ለማንኛውም ነገር መስፈርት አለው። አንድ ነገር አንድ ነገር ሊሆን ዘንዳ ቅድሚያ ሁኔታዎች፣ ክንውኖች አሉት። ማንኛውም ነገር ያለ መስፈርት የሚሰራ ምንም ነገር የለም። ሁላችንም የምንሰራውን ስራ መፈተሽ እንችላለን። ገበሬም ከሆነ፣ ሹፌርም ከሆነ፣ አስተማሪም ከሆነ ማንኛውም ነገር ባለንበት የስራ መስክ ስለምንሰራው ነገር ያን ስራ ውጤታማ ለማድረግ መጀመሪያ ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች መስፈርቶች ካልተሟሉ ያ ነገር ነቲጃ ወይንም ውጤታማ እንደማይሆን እናውቃለን። የዚህ ነገር መስፈርቶች ወይንም ክራይቴሪያ የሚባለው ነገር ነገሩ ሳይሰራ በፊት የሚጠናቀቁ ነገሮች ናቸው። ስለዚህ እነዚህ ሰባት መስፈርቶች መታወቅ ያለባቸው መሟላትም ያለባቸው ግዴታችን ናቸው። ስለዚህ እነዚህን መስፈርቶች በደንብ ማወቅ፣ ለማያውቁት ማህበረሰብ ማሳወቅ፣ እኛም የዲናችን ግዴታ እስከሆነ ድረስ ለዲናችን ቦታ እንደምንሰጠው ሁሉ ለዲናችንም ቦታ በመስጠት ይህንን ዲነል ኢስላም ወደ ኋላ ልንጥለው አይገባም። ዲናችንን መማር አለብን። አቂዳችንን እምነታችንን መማር አለብን ማለት ነው። ይሄን ለማለት ያስገደደን ሁኔታ ምንድነው? በአሁን ሰዓት በጣም በጣም አደጋ ላይ ነው ያለነው። በከተማውም ይሁን በገጠሩ ክፍል ስንሄድ ዲነል ኢስላም እንደ ባዕድ እየታየ፣ መጤዎች፣ ቢድዓዎች፣ ኩራፋቶች፣ ጀህል ጭምር ህዝቡን እየወረሰ ኢስላም አደጋ ላይ እየወደቀ ወደ አቂደተል ኢስላም የሚጣሩት አንሰው ወደ ቢድዓ የሚጣሩት እየበዙ የሚያውቀውን ማህበረሰብ እያታለሉ ትምህርት በማስተማር ፈንታ ሌላ ሌላ ነገሮችን ሹብሃ እየሰጡ ወደ ጥመት የሚመሩ አካል ስለበዙ ከነዚህ አካሎች ተጠንቅቀን እምነታችንን አቂዳችንን በደንብ እንድናውቅ በደንብ እንድንማር ማለት ነው። ከላኢላሃ ኢላላህ ጀምረን ኢንሻአላህ አቂዳ ምን እንደሆነ ወደፊት ዒባዳ ምን እንደሆነ ሽርክያቶች፣ ቢድዓዎች ወደፊት በዝርዝር የምናየው ይሆናል። በመጀመሪያ ላኢላሃ ኢላላህ ማዕናውን አስቀድመናል ማየት ይቻላል፣ መስማት ይቻላል ማለት ነው። የላኢላሃ ኢላላህ መስፈርት እነሆ ዛሬ ይዘንላችሁ ቀርበናል። ከሰባቶቹ መስፈርት አንዱ እና የመጀመሪያው ምንድነው? አልዕልሙ ቢማዕናሃ የላኢላሃ ኢላላህ ማዕና ማወቅ ነው። የላኢላሃ ኢላላህ ማዕና ካላወቀ ሰውየው ላኢላሃ ኢላላህ ማለቱ ብቻ ትርጉም የለውም። የላኢላሃ ኢላላህ ማዕና እሷ ላይ የምትደልለውን እሷ የምትጠቁመውን ነገር በደንብ ማወቅ አለበት። እሱን ካላወቀ እስልምናው አደጋ ላይ ይወድቃል ማለት ነው። فيعلم أنه لا أحد يستحق العبادة إلا الله تعالى አላህ سبحانه وتعالى እንጂ ሌላ አካል አምልኮ እንደማይገባው ማወቅ አለበት ማለት ነው። قال تعالى فاعلم أنه لا إله إلا الله እወቅ ነገሩ ጌታ የለም አላህ سبحانه وتعالى ብቻ እንጂ በሐቅ የሚገዙት በሐቅ የሚሰገድለት በሐቅ የሚታረድለት በሐቅ ከችግር የሚያወጣ በሐቅ የችግር ጊዜ ሊጠራ የሚገባ አላህ سبحانه وتعالى እንጂ ሌላ አለመኖሩን እወቅ ይላል ማለት ነው። الشرط الثاني ሁለተኛው መስፈርት አልየቂኑ እርግጠኛ መሆን፣ ላኢላሃ ኢላላህ ለምታስፈርደው ነገር በቀልቡ የቂን ማለት እርግጠኛ መሆን። ይህ የቂን አልሙናፊ ሊሸክ ሸክን ጥርጣሬን ከናካቴው ጥርግርግ አድርጎ የሚያስወግድ የሆነ የቂን መኖር አለበት ማለት ነው። ይህ ከሌለ የቂን ከሌለው ሰውየው አደጋ ውስጥ ይሆናል ማለት ነው። ፈላ ቡደ አን ዩእሚነ ኢማናን ጃዚመን ቁርጥ ያለ እውቀትን ከማመን ምንም ቅሮት የለም አንድ ሰው ሙእሚን ለመባል። ቢማ ተዱሉ ዐለይሂ ሀዚሂ ልከሊመቱ ይቺ ንግግር በምትጠቁመው ነገር እርግጠኛ ከመሆን ቅሮት የለም ማለት ነው። ሰው ምንድነው የምትደልለው ከተባለ من أنه لا يستحق العبادة إلا الله تعالى አላህ سبحانه وتعالى እንጂ ዒባዳን ማንም የሚገባ የለም የሚገባው አካል የለም ብሎ ማመን እና የቂን ማለት አለበት ማለት ነው። فإن الإيمان لا يكفي فيه إلا علم اليقين علم اليقين ከሌለው ማለት ነው። ኢማን ብቻ ዝም ብሎ አምኛለሁ ቢል የቂን እውቀት እውን ብሎ እርግጠኛ ሆኖ ካላመነ ዝም ብሎ በይስሙላህ አምኛለሁ ማለት አያብቃቃም ይላል። يقول الله تعالى إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. إنما المؤمنون الذين آمنوا بالله ورسوله እነዛ ምእመናኖች الذين آمنوا እነዚያ ያመኑ ናቸው بالله ورسوله በአላህ አንድነት እና በረሱሉ መልእክተኝነት ያመኑ የሆኑ ናቸው። ثم لم يرتابوا ከዛ የማይዋልሉ ወደ ኋላ የማይመለሱ وجاهدوا بأموالهم وأنفسهم በነፍሶቻቸው ይሁን በገንዘቦቻቸው في سبيل الله ለአላህ سبحانه وتعالى ትግል የሚወጡ ጂሃድ የሚወጡ أولئك هم الصادقون እነዚያ እነርሱ ናቸው እውነተኞቹ በማለት ሲድቅን የቂን ማለትን መስፈርት መሆኑን በዚህ አያት ይጠቁመናል ማለት ነው። ሶስተኛው መስፈርት الشرط الثالث القبول لا إله إلا الله ከነ ማዕናዋ ከነ ትርጉሟ መቀበል ማለት ነው። ይህ ቀቡል እሷን መቀበል ማለት المنافي للرد لا إله إلا الله ከማነፍየት ጥርግርግ አድርጎ የሚያባር ማለት ነው። እሷን ከመመለስ ጥርግርግ አድርጎ የሚያባር የቂን ቀቡል መኖር አለበት ማለት ነው። فيقبل بقلبه ولسانه جميع ما دلت عليه هذه الكلمة ويؤمن بأنه حق وعدل. በምላሱ እንዲሁም በልቡ ላኢላሃ ኢለላህ የምታስፈርደውን ነገር መቀበል እንደዚሁም ማመን ይቺ ላኢላሃ ኢለላህ እውነተኛና ፍትሐዊ የሆነች ንግግር ናት ብሎ በቀልቡ ማመን መቀበል አለበት ማለት ነው። ይህ ካልሆነ ግን ላኢላሃ ኢለላህ ትርጉም አትሰጠውም፣ አትጠቅመውምም፣ የእሷንም ፈዳኢል ላያገኝ ይችላል ማለት ነው ቀቡል ከሌለ። قال الله تعالى عن المشركين الله سبحانه وتعالى ስለ ሙሽሪኮች አስመልክቶ ምን አለ? إنهم كانوا إذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون إنهم كانوا እነሱ ነበሩ إذا قيل لهم ለእነርሱ የተባለ ጊዜ لا إله إلا الله لا إله إلا الله በሉ የተባሉ ጊዜ يستكبرون የሚኮሩ ነበሩ። ويقولون የሚሉም ነበሩ أئنا እኛ ነን እንዴ لتاركو آلهتنا አማልክቶቻችን የምንተው ነን እንደኛ لشاعر ለገጣሚ ብለን مجنون እብድ ለሆነ ገጣሚ በማለት የላኢላሃ ኢለላህን አለመቀበላቸውን በዚህ መልኩ በነቢዩ ዓለይሂ ሰላቱ ወሰላም ላይ እያሾፉና እየተሳደቡ ይመልሱ ነበር ማለት ነው። فمن نطق بهذه الكلمة ولم يقبل بعض ما دلت عليه لا إله إلا الله ያለ ነገር ግን ላኢላሃ ኢለላህ የምትጠቁመውን ነገር ለአላህ Subhanahu Wa Ta'ala ብቻ ኢባዳ ማድረግን የምትጠቁመውን ነገር ያልተቀበለ በኩራትም ሊሆን ይችላል፣ በምቀኝነት ሊሆን ይችላል፣ ከዚህም ውጭ ለሌሎችም ነገር ሊሆን ይችላል። ይህ ሰው በዚች ንግግር የሚጠቀም አይሆንም ማለት ነው። አራተኛው መስፈርት አልንቅያዱ ተገዥነት ማለት ነው። የላኢላሃ ኢለላህ ትርጉም ተገዥ መሆን፣ ለሷ መሳብ፣ አልሙናፊ ሊተርክ እሷን መተውን ጥርግርግ አድርጎ የሚያባርር የሆነ መታዘዝ ታዛዥነት ይሆናል ማለት ነው። ፈየንቃዱ ቢጀዋሪሒሂ في فعل ما دلت عليه هذه الكلمة من عبادة الله وحده በሰውነቱ ይቺ ላኢላሃ ኢለላህ የምትጠቁመውን ነገር መስራት፣ አላህ Subhanahu Wa Ta'ala ብቻ ስገድ ከተባለ መስገድ፣ አላህ Subhanahu Wa Ta'ala ብቻ ጾም ከሆነ እሷ የምትጠቁመው መጾም፣ ይሄ እንቅያድ ይባላል ማለት ነው። ላኢላሃ ኢለላህ እያለ ሶላት አልሰግድም ካለ፣ ላኢላሃ ኢለላህ እያለ ጾም አልጾምም ካለ የላኢላሃ ኢለላህን እኮ ትርጉሟን አልሰራበትምና እስልምናው አደጋ ውስጥ ነው ያለው። የላኢላሃ ኢለላህን መስፈርት አላሟላም ማለት ነው። قال الله تعالى ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى። الله سبحانه وتعالى من ይላል ሱረቱ ሉቅማን ላይ ማለት ነው፣ አንቀጽ ቁጥር 22 ላይ ومن يسلم وجهه ፊቱን ታዛዥ ያደረገ ማለት ሰውነቱን ታዛዥ ያደረገ ኢለላህ አላህ Subhanahu Wa Ta'ala ለሚያዘው ነገር وهو محسن እሱ ሰው ሙወሒዱን አላህ Subhanahu Wa Ta'ala በብቸኝነት አምላኪ ነው። እንደዚህ ከሆነ ደግሞ ፈቀድ እስተምሰከ ቢልዑርወቲል ውስቃ ይህ ሰውዬ በእርግጥ አስተማማኝ የሆነችውን ገመድ ጨብጦ ይዟል በማለት አላህ Subhanahu Wa Ta'ala እኒህን መስፈርቶች ላሟላ ሰው ዋስትና ሰጥቶታል ማለት ነው። الشرط الخامس الصدق እውነተኝነት፣ በላኢላሃ ኢለላህ እውነተኛ እርግጠኛ መሆን ማለት ነው። አልሙናፊ ሊልከዚብ ውሸትን ከናካቴው የሚያስወግድ የሆነ ሲድቅ ያስፈልጋል፣ እውነተኝነት ያስፈልጋል ማለት ነው። ይህ እውነተኝነት ከሌለ ውስጡ የሚጠረጥር ከሆነ አሁንም ላኢላሃ ኢለላህ አይጠቅመውም ማለት ነው። وهو أن يقول هذه الكلمة صدقا من قلبه يوافق قلبه لسانه። እቺ ንግግር ላኢላሃ ኢለላህ ያለችውን በውስጡ በእርግጠኝነት ማለት በውስጡ ማለቱ ደግሞ ምላሱ የሚመሰክርለት አድርጎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ በውስጥ ማመን አለበት ማለት ነው። يقول الله تعالى في سورة العنكبوت ከአንድ እስከ 3 ألف لام ميم حسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ብሎ እውነተኛና ውሸታሞችን ከዛቦችን አላህ Subhanahu Wa Ta'ala እንደሚለይ አረጋግጧል ማለት ነው። አሊፍ ላም ሚም አላሁ አዕለሙ ቢሙራዲ። ሐሲበ الناس ሰዎች ይጠረጥራሉን ያስባሉን አን ዩትረኩ የሚተው መስሏቸው አን የቁሉ አመና አምነናል ብቻ በማለታቸው የሚተው ይመስላቸዋልን? ወሁም ላ ይፍተኑን እነሱ የማይሞከሩ መስሏቸው እነሱ የማይሞከሩ ሆነው የሚተው ይመስላችኋልን? ነገሩ እንደዚህ አይደለም። ወለቀድ ፈተነ الذين من قبلهم በእርግጥ ከነሱ በፊት ያሉትን ሞክረናል። ፈለያዕለመነ አላሁ الذين صدقوا አላህ Subhanahu Wa Ta'ala እውነተኞችን እርግጠኛ የሆኑትን ያመኑትን ያውቃል። ወለያዕለመነ الكاذبين አላህ Subhanahu Wa Ta'ala በእርግጥ ከዛቦችንና አስመሳዮቹንም ያውቃል በማለት ሲድቅ እውነተኝነት የላኢላሃ ኢለላህ መስፈርት መሆኑን ከዚህ አያት መረዳት እንችላለን ማለት ነው። ወሊዛሊክ ለዚህም ተብሎ ለም የንተፊዕ المنافقون አስመሳዮች ሙናፊቆች ምንም አልተጠቀሙም ሚን ኑጥቂሂም ቢሀዚሂ الكሊማ በዚች ንግግር አለመጠቀማቸውን እናውቃለን። ለአነ ቁሉበሁም ሙከዚበቱን ቢመድሉሊሃ የእነሱ ንግግራቸው ቀልባቸው የላኢላሃ ኢለላህ ማዕና አስተባባይ ስለሆነ ማለት ነው። ፈሁም የቁሉነ ከዚበን ወኒፋቃን እነሱ በውሸት ነበር ላኢላሃ ኢለላህ ሲሉ የነበሩት በኒፋቅ በክፍረት። ኒፋቅ ማለት ውስጡን ክህደትን ቋጥሮ ላዩ ላዩን እስላም መምሰል ማለት ነው። ኢነል ሙናፊቂነ ፊ ደርኪል አስፈል ተብሎ መጨረሻው አዘቅት ጀሀነም እንደሚገቡ ተነግሯቸዋል። እንደዚህም ከመሆኑ ላኢላሃ ኢለላህ ይሉ ነበር። ላኢላሃ ኢለላህ ማለት ግን ሲድቅ ከሌለ ላዩን ብቻ ላውላውን ብቻ ለይስሙላህ ብቻ ላኢላሃ ኢለላህ ቢል እንደማያዋጣ የሙናፊቆች ምሳሌ ይሆናል ማለት ነው። ሰባተኛውና አሸርጡ ሳዲስ ስድስተኛው መስፈርት አልኢኽላስ ጥርት ማድረግ አልሙናፊ ቢልከዚብ ይሄ ማጥራት የሚባለው ከዚብን የሚጠራርግ የሆነው ሐሰተኝነትን ፈላ ቡደ ሚን ተስፊየት ልዐመሊ ቢሷሊሕ ንያ ንያን አስተካክሎ ስራን በጥራት ከመስራት ምንም ቅሮት የለም። ላኢላሃ ኢለላህ ትጠቅመኛለች ላለ ሰው ማለት ነው። ላኢላሃ ኢለላህ ያለ ሰው በቀልቡ ኢኽላሱን ጥርት አድርጎ ካለ ከሽርክ ማንኛውንም ዒባዳ ከአላህ ውጭ ላለ አካል ከማድረግ ታቅቦ ዒባዳን ለአላህ ብቻ ጥርት አድርጎ ማለት አለበት ማለት ነው። ነገር ግን ላኢላሃ ኢለላህ እያለ ዒባዳን ለአላህ ማድረግ ሲገባው ከአላህ ውጭ ላለ አካል ካደረገ የላኢላሃ ኢለላህን አንደኛውን መስፈርት ስላጓደለ ላኢላሃ ኢለላህ የምትጠቅመውና እስልምና የምታስገባው ወይንም ወደ ጀነት የምታስገባው አትሆንም ማለት ነው። ይህን አስመልክቶ አላህ Subhanahu Wa Ta'ala ሱረቱ ዙመር ላይ ምን ይላል? ፈዕቡድላህ ሙኽሊሰን ለሁ ዲን፣ አላህን ተገዛ፣ መገዛትህን ለአላህ Subhanahu Wa Ta'ala ጥርት ያደረግክ ስትሆን። فمن أشرك بالله تعالى في أي نوع من أنواع العبادة لم تنفعه هذه الكلمة فالله سبحانه وتعالى ላይ ካጋራ ማንኛውንም የማጋራት አይነት ስጁድ ሊሆን ይችላል፣ ጾም ሊሆን ይችላል፣ መለመን ሊሆን ይችላል፣ ድረሱልኝ ማለት ሊሆን ይችላል። ማንኛውንም ከአላህ Subhanahu Wa Ta'ala ውጭ መሰጠት የማይገባውን ዒባዳ ከሰጠ የላኢላሃ ኢለላህን ማዕና ስላልሰራበት አንደኛዋን መስፈርት ስላጓደለ ሌሎቹን እንኳን ቢያሟላ ላኢላሃ ኢለላህ የምትጠቅመው አይሆንም ማለት ነው። የመጨረሻውና ሰባተኛው መስፈርት አልመሐበቱ ውዴታ፣ ላኢላሃ ኢለላህን መውደድ ማለት ነው። ላኢላሃ ኢለላህ እንግዲህ ልጠቅመውና ከእሳትም ቢሆን ነጃ ወይም ከኩፍር ልታወጣው ዘንዳ እነዚህን ስድስት መስፈርቶችና ሰባተኛውን አልመሐበቱ እሷን መውደድን ማሟላት አለበት ማለት ነው። فلا بد أن يحب المسلم هذه الكلمة ويحب ما دلت عليه ويحب أهلها العاملين بها الملتزمين لشروطها ويبغض ما ناقض ذلك. ሰውየው ላኢላሃ ኢለላህ ልትጠቅመው ዘንዳ የላኢላሃ ኢለላህን መውደድ አለበት። ላኢላሃ ኢለላህን ያሉትንም ሰዎች መስፈርቷን አሟልተው ላኢላሃ ኢለላህ ባለቤቶችን በሷም التزام ሙጭጭ አድርገው የያዙትን እሷም የሚሰሩ የሆኑትን ሰዎች መውደድ አለበት። እሷን ደግሞ የሚጠሉትን መጥላት አለበት። እሷን መስፈርት ያላሟሉት ሙናፊቆችን መጥላት አለበት። ይህንን ካላደረገ ግን ላኢላሃ ኢለላህ በምላሱ ቢለውም ጥቅም ላያገኝ ይችላል ማለት ነው። وقال تعالى ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ومن الناس من يتخذ من دون الله أندادا ከሰዎች አለ ከአላህ ውጭ ያሉ አካላትን እንደ አላህ አድርገው እንደ አላህ ቢጤ አድርገው ለአላህ እንደሚጸልዩ እሳቸውንም የሚጸልዩ የሚለምኑ፣ ለአላህ እንደሚጾሙ እነሱም የሚጾሙ፣ ለአላህ ቢጤ አድርገው የሚይዙ አላህንም እንደሚወዱ እነሱንም የሚወዱ አሉ አለ። ወለዚነ አመኑ እነዚህ ያመኑ ግን አለ እነኞቹ ለአላህ ቢጤ አድርገው የያዙት እንዳላመኑ ከዚህ እንረዳለን። ወለዚነ አመኑ ነገር ግን እነዛ ያመኑት አለ አላህ Subhanahu Wa Ta'ala አሸዱ ሑበን ሊላህ አላህን Subhanahu Wa Ta'ala ብቻ ነው የሚወዱት። ውዴታቸውም ድንበር ያለፈው አላህ ላይ እንጂ እንደ አላህ የሚገዛቸው አምላክ የሚወዳቸውም አይይዙም በማለት ሱረቱል በቀራ አንቀጽ 165 ላይ አብራርቶልናል ማለት ነው። እንግዲህ ይህንን መስፈርቶች ካልን فمن قال لا إله إلا الله ولكنه أبغض ما دلت عليه من عبادة الله وحده لا شريك له فليس بمسلم. لا إله إلا الله ያለ ነገር ግን ላኢላሃ ኢለላህን በውስጡ ከጠላ፣ የላኢላሃ ኢለላህን ትርጉም ከጠላ፣ ለአላህ ብቻ ዒባዳ አድርግ እየተባለ አላደርግም ብሎ ሌላ አካላትን የሚለምን ከሆነ ፈለይሰ ቢሙስሊም ይህ ሰውዬ ሙስሊም አይደለም ማለት ነው። قال الله تعالى ذلك بأنهم كرهوا ما أنزل الله فأحبط أعمالهم. ሱረቱ ሙሐመድ ላይ ይህም የሆነው አለ بأنهم كرهوا በመጥላታቸው ነው፣ እነሱ በመጥላታቸው ነው። ما أنزل الله አላህ Subhanahu Wa Ta'ala ያወረደውን ነገር أحبط أعمالهم ነገሮቻቸው ስራዎቻቸውንም ደግሞ ያበላሸባቸዋል አለ አላህ Subhanahu Wa Ta'ala። ስለዚህ እነዚህን ሰባት መስፈርቶች ማሟላት ይጠበቅብናል ማለት ነው። ለማያውቁት ወዳጅ ዘመዶቻችን፣ እናቶቻችን፣ አባቶቻችን፣ ወንድም እህቶቻችንን ማሳወቅ ማስተማር የኛ ግዴታ ነው፣ የኛ ኃላፊነት ነው ማለት ነው። ይህን ሳናስተምር እነሱ በወንጀል በሽርክ በቢድዓና እስላም በማያዘው ነገር ተዘፍቀው አላህ ዘንድ Subhanahu Wa Ta'ala ቢቀርቡ በዚህ ወንጀል ተጠያቂ ከሆኑ እኛም ከመጠየቅ ስለማንዘል እውቀት ያለን ሰዎች ይህንን ለቤተሰቦቻችን ማስተማር ግድ ይለናል፣ ለወዳጅ ዘመዶቻችን እንደዚሁም ዲነል ኢስላም እውቀት ለሌላቸው ማህበረሰብ በሙሉ ይህንን ማስተማርና share በማድረግ ማዳረስ ይኖርብናል ማለት ነው። ኢንሻአላህ የላኢላሃ ኢለላህን መስፈርት በዚህ ከጨረስን ላኢላሃ ኢለላህን ሙናቂድ እሷን የሚያፈርሱ አላህ Subhanahu Wa Ta'ala ዒባዳ እንዴት እንደሚደረግ አላህንስ እንዴት ነው ዒባዳ የምናደርገው ዒባዳስ ማለት ምንድነው በሚል ርዕስ ኢንሻአላህ በሌላ መልእክት የምንገናኝ ይሆናል። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله تعالى وبركاته.